ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን ቆያችሁን? የሰዓቱን አዳዲስ የአገር ቤትና የውጭ መረጃዎች ከዚህ አስከትለን እናሰማለን። አስቀድመን አበይት ጉዳዮቹን እንጠቁማችሁ። በትናንትናው ዕለት ወደ ቆቦ ከተማ በሕዝብ ማዕበል የገባው የህወሓት ታጣቂ በአሁኑ ሰዓት ሮቢትንና ጎብዬ ከተማን ለመያዝ ባሰበ መንገድ ከባድ መሳሪያ ድብደባ እየፈጸመ ነው ተብሏል። ከግንባር የደረሰንን መረጃ እንመለስበታለን። አቶ ጌታቸው ረዳ የቆቦን መያዝና ህወሓት ጦርነቱን ገና እንዳልጀመረው ለማስመሰል የቻለውን ሁሉ እየጣሩ ይገኛሉ ተብሏል። ወደ ቆቦ እየገባ መከላከያ በኤርትራ በኩል ሊወሩኝ ነው በሚል ህወሓት ሮሮ እያሰማ ነው። ቆቦ መግባቱ ደስታና ለቅሶ አንድ ላይ ሆኖበታል። ከደስታው ይልቅ ግን ስጋት ያጠላበት ሆኗል ተብሏል። የአማራ ክልላዊ መንግስት ላቀረበው የክተት ጥሪ ዝግጅት የተዘበራረቀ የህዝብ ስሜት ታይቷል። በቀደመው የህልውና ዘመቻ የተዋደቁ ፋኖች ከእስር ይፈቱ የሚሉ ድምጾች ተበራክተው እየተሰሙ ነው። ይህንኑ ጉዳይ እንመለስበታለን። የአፋር መንግስት ህወሓት ያሰበው የህዝብ እልቂት ዓለም እንዲቃወሙ ጠይቋል። የክልሉ ህዝብ ቤቱን እየቆለፈ ወደ ግንባር እየተመመ ነው ተብሏል። በውጭ መረጃችን የኔቶ ወታደራዊ ሚስጥር አፈትልኳል መባሉን፣ የሚሳኤል ንድፍና ወታደራዊ ሚስጥራት ተሰርቀው ለሽያጭ እንደቀረቡ፣ ይህንኑ አስመልክቶም አሜሪካና ቻይና ሌላ ቅራኔ ውስጥ የሚከታቸው ጉዳይ ስለመከሰቱ በስፋት እንመለከታለን። ውድ ቤተሰቦቻችን፣ በመግቢያ ያስተዋወቅናችሁንና ሌሎች አጫጭር የሀገር ቤትና የውጭ መረጃዎችን አካተናል። አብራችሁን እስከ መጨረሻው ድረስ ብትቆዩ አዳዲስ መረጃዎችን ታገኛላችሁ። ከኛ ጋር ሁኑ። በትናንትናው ዕለት ቆቦ ከተማ የገባው የህወሓት ኃይል በአሁኑ ሰዓት ቆቦን አልፎ በዚያው በሰሜኑ በኩል ወደ ወሎ ሮቢትና ጎብዬ የተባሉ በቆቦና በወልዲያ መካከል ወዳሉት ከተሞች እየተንቀሳቀሰ ነው ተብሏል። በዚህም እየተካሄደ በሚገኘው ውጊያ በከፍተኛ ከባድ መሳሪያ ድብደባ የታገዘ ነው ተብሏል። ሮቢት ከተማ ወጣ ብሎ ከሚገኝ አንድ ተራራ ላይ ሆኖ ከባድ የሆነ መሳሪያ ህወሓት እየተኮሰ ነው። ከዚህ ቀደም በነበረው ወረራ በተመሳሳይ መልኩ ከባድ መሳሪያዎችን በተከታታይነት በመወርወር ነዋሪው አካባቢውን በስጋትና በፍርሃት ጥሎ እንዲሄድ ካደረገ በኋላ ነበር ስፍራውን የተቆጣጠረው። ዘንድሮም ልክ እንዳምናው ሁሉ ህወሓት እያደረገ ያለው ተመሳሳይ ነገር ነው። በትናንትናው ዕለት ታጣቂ ኃይሉ ቆቦ ሲገባ በስደተኝነት ስም ቀድመው ቆቦ የገቡት የህወሓት ኃይሎች ከተማዋን ሙልጭ አድርገው መዝረፋቸውን ሰምተናል። በአሁኑ ሰዓት የአማራ ልዩ ኃይል ከፍተኛ የሆነ ተጋድሎ እያደረገ ነው። ሆኖም የአማራ ልዩ ኃይልም ሆነ ፋኖ ከነፍስ ወከፍ መሳሪያ ውጪ ልክ እንደ ህወሓት ከባድ መሳሪያ አልታጠቁም ነው የተባለው። ይህ በዚህ እንዳለ ህወሓት በትናንትናው ዕለት በወልቃይት አቅጣጫ ወደ ዋልድባ ገዳም በመግባት ከፍተኛ ዝርፊያ መፈጸሙ ተሰምቷል። መነኮሳት እናቶችንም እንደገደለ፣ በዋልድባ ገዳም የሚገኙ የበቁ አባቶች ስቃይና እንግልት መቀበላቸውንም ሰምተናል። ከፍተኛ የሆነ የነዋይ ቅድሳት ዝርፊያም እንደተፈጸመ ነው የተነገረው። በትናንትናው ዕለት የህወሓት ታጣቂዎች ወደ ገዳሙ በመግባት በርካታ ነዋያተ ቅዱሳትን ከመዝረፋቸውን በተጨማሪ ስዕለ አድህኖችን ማቃጠላቸውን፣ አባቶች ባገኙትም ነገር መደብደባቸውን፣ ክብረ ነክ ድርጊቶች መፈጸማቸውን ነው ከስፍራው የወጡ መረጃዎች ያመላክቱት። ሰፊውን የዋልድባ ገዳም የአራቱ ገዳማት መገኛ ከሆኑ ከሰንሰለታማ ተራሮች በጀርባ በኩል የህወሓት ቡድን በተደጋጋሚ ጥቃት እየፈጸመ ነው። ይህ በዚህ እንዳለ ከዚህ ቀደም በነበረው የህወሓት ወራሪ ቡድን ብዙ ስቃይና መከራ ያየው የወሎ ህዝብ አሁንም መልሶ በወራት ጊዜ ውስጥ አዲስ የወረራ ደመና አንዣቦበታል ተብሏል። በቀደመው ጊዜ የህወሓት ወረራ በርካታ ንጹሐን ተገድለዋል፣ ታፍነዋል፣ ሴቶች ተደፍረዋል፣ መሰረተ ልማቶች ወድመዋል፣ ንብረት ተዘርፏል። የዚያን ጊዜው የህወሓት ወረራ በአማራውና በአፋር ማህበረሰብ ላይ ያሳደረው የስነ ልቦና ጫና በቀላል የሚታይ አይደለም። ያ ስሜትና ጉዳት በስነ ልቦና ደረጃም ከፍተኛ ነበረም። የዚያን ጊዜው የህወሓት ወረራ ዋጃ፣ ቆቦ፣ ጎብዬ፣ ወልዲያ፣ መርሳ፣ ወርጌሳ፣ ደሴ፣ ኮምቦልቻ፣ ሸዋሮቢት እያለ ብዙዎችን ለስቃይ የዳረገ ነው። የዚያን ጊዜዎቹ ሰለባዎች አሁን በሌላ ዙር ወረራ በትናንትናው ዕለት በቆቦ አንድ ብሎ መጀመሩ ከፍተኛ ስጋት ውስጥ እንዲገቡ አድርጓቸዋል። ከዚያስ ምን ይከተላል የሚለው ጉዳይ እያነጋገረ ነው። ይህ በዚህ እንዳለ ህወሓት በቆቦ መያዝ ዙሪያ ዓለም አቀፉን ማህበረሰብ ለማደናገር አዲስ ዘዴ ዘይዷል ተብሏል። ዓለም አቀፉ ማህበረሰብ የትግራዩ ጦርነት በሰላማዊ ድርድር እንዲያልቅ ከፍተኛ ጫና ፈጥሮ ድርድሩን እውን ለማድረግ ጥረት እያደረገ በነበረበት ወቅት ጦርነት ተከፈተብኝ ብሎ ከቀናት ውጊያ በኋላ በትናንትናው ዕለት ቆቦ ከተማን የተቆጣጠረው ትህነግ በአሁኑ ሰዓት አጥቂው እርሱ መሆኑ እንዳይታወቅ የተለያዩ የመሸፋፈኛ ዘዴዎችን እየተጠቀመ ነው ተብሏል። ቆቦ ከገባ በኋላ ህወሓት ያወጣው መግለጫ የደረሰብኝን ጥቃት በመመለስ በመልሶ ማጥቃት በወሰድኩት እርምጃ ነው ቆቦን ከእጅ ያስገባሁት ብሏል። የአሁኑ ጦርነት መነሻ እርሱ እንዳልሆነም ለመሸፋፈን ጥረት እያደረገ ነው። አንድ ኃይል አንድ ቦታን የሚይዘው ሲያጠቃ እንጂ ሲከላከል ሊሆን አይችልም። በመሆኑም አሁን ጦርነቱን ማን እንደጀመረው በዓለም አቀፉ ማህበረሰብ ዘንድ በግልጽ እየታየ ነው። ህወሓት አሁን የዘየደው ዘዴ የተከፈተብኝን ጥቃት መክቼ የመልሶ ማጥቃት እርምጃዎችን እየወሰድኩ ነው፣ በዚህም ቦታዎችን እየተቆጣጠርኩ ነው ብሏል። ከዚሁ ጋር በተገናኘ የቆቦን መያዝ ምክንያታዊና ህወሓት ቀድሞ በመንግስት ተጠቅቶ ኋላ በመልሶ ማጥቃት ምላሽ እየሰጠበት እንደሚገኝ ለማሳየት የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው አንድ መረጃ አጋርተዋል። አቶ ጌታቸው በዚሁ መልእክታቸው አብይ አህመድ በደቡብ ግንባር የከፈተው ማጥቃት አጀማመሩ መጥፎ የሚባል ውጤት አልባ ሲሆን፣ በአንጻሩ የትግራይ ኃይሎች ቦታቸውን እየያዙ ይገኛሉ ሲሉ ነበር መልእክታቸውን ያሰፈሩት። በዚህ ጦርነት በቀጣይ ኤርትራ ልትሳተፍ የምትችል መሆኑን ለማሳየት አቶ ጌታቸው ረዳ ጥረዋል። የህወሓት ዓላማ ዓለም አቀፉ ማህበረሰብ እኔ አይደለሁም ጦርነቱን የጀመርኩት፣ አጥቂውም እኔ አይደለሁም እየተከላከልኩ ነው ብሎ ለማሳየት ጥረት እያደረገ ያለበት ነው። በትናንትናው ዕለት የአማራ ክልል የሰሜን ወሎ ከተማ በህወሓት እጅ መውደቁን ተከትሎ በህዝቡ ውስጥ የተደበላለቀ ስሜት እየተስተዋለ ነው። በቀጣዩ መረጃችን በአማራ ክልል እንቆያለን። ክልላዊ መንግስቱ ትናንት አመሻሹን የክልሉ ነዋሪዎች ከወዲሁ እንዲዘጋጁ መልእክት አስተላልፈዋል። ይህንኑ ተከትሎም ምላሹ ጉራማይሌ ሆኗል። በትናንትናው ዕለት የቆቦ ከተማ በህወሓት እጅ መውደቋን ተከትሎ የአማራ ክልላዊ መንግስት ህዝቡን ለቀጣይ ጥሪ ለማዘጋጀት በመግለጫ መልእክት ቢያስተላልፍም በህዝቡ በኩል ያለው ምላሽ ግን የተደበላለቀ ስሜት የተንጸባረቀበት ሆኗል። የክልሉ መንግስት ጥሪ ማህበራዊ ሚዲያን ጨምሮ በተለያዩ የመረጃ ማስተላለፊያ አማራጮች የተስተጋባ ነው። በማህበራዊ ትስስር ገጾች ከዚሁ መግለጫ ስር ስፍር ቁጥር የሌላቸው አስተያየቶች የተሰጡ ሲሆን ብዙዎች በባለፉት ጊዜያት የበርካታ ፋኖች እስር በስፋት ቅሬታቸውን እንዲያቀርቡበት አድርጓል። የሆዳችንን በሆዳችን አድርገን ቢያንስ በቀጣይ ህወሓት ልክ እንደባለፈው ዓመት ሁሉ ተጨማሪ የአማራ ክልል ከተሞችን በመያዝ ህዝቡን ለስቃይና ውርደት ለውድመት እንዳይዳርገው በማናቸው መንገድ መሰለፍ መፋለም አለብን ያሉ አሉ። ሁኔታው በአሁኑ ሰዓት በተቀላቀለና ባልጠራ ስሜት ውስጥ ሆኖ ነው የታየው። የአማራ ክልላዊ መንግስት ትናንት ምሽት ቆቦ ከተማ በህወሓት ቁጥጥር ስር መውደቋ ይፋ ከሆነ በኋላ ነበር ይህን መግለጫ ያወጣው። የክልሉ መንግስት በዚሁ መግለጫው አሸባሪው የህወሓት ቡድን የከፈተውን ወረራ ለመቀልበስ የአማራ ህዝብ የክልሉ መንግስት የሚያቀርበውን ጥሪ በንቃት እንዲጠባበቅና ተገቢውን ሁሉ ዝግጅት እንዲያደርግ ሲል አሳስቧል። በአሸባሪው የህወሓት ቡድን እምቢተኝነት የሰላም አማራጮች ሁሉ ተዘግተዋል ያለው የአማራ ክልላዊ መንግስት መግለጫ የክልሉ መንግስት ህዝቡን የደህንነቱን ሁኔታም የማስጠበቅ ግዴታውን ይወጣል ብሏል። የክልሉ መንግስት በዚህ መግለጫ ማሳረጊያው ህዝቡ ለዳግም የህልውና ትግል ዝግጅት እንዲያደርግ ጥሪ አቅርቧል። በተለይ ቀደም ብሎ በክልሉ በርካታ የፋኖ አባላት ለእስር የመዳረጋቸው ጉዳይ የውስጥ መከፋፈል እንዳይፈጥር አንዳንዶች ስጋታቸውን እየገለጡ ነው። የምስራቅ አማራ ፋኖ መሪ አዛዥ ዋርካው ምሬ ወዳጆ ከግንባር ባስተላለፈው መልእክት የታሰሩ ፋኖች ይፈቱ፣ እርቅ ይውረድ፣ ግንባር ይምጡ፣ አሁን መኮራረፍ የለም፣ ቂም የለም፣ ከነጻነት በኋላ ይደርሳል ሲል መልእክቱን አስተላልፏል። ምሬ ወዳጆ አክሎም በዚህ ግንባር ያልተገኘ ፋኖ ምኑን ፋኖ ሆኖ ብሏል። ብልጽግና ቢያንስ አሁን ይግባ፣ ፋኖን ተወው፣ ወደ ግንባር ይምጣ፣ ልዩነት ይጥፋ፣ በዚህ ወቅት ፋኖን ማሳደድ ማሰር የለምም ብሏል። በተያያዘው መረጃችን ዶክተር ደሳለኝ ጫኔ መንግስት ስህተቱን እንዳይደግም ማሳሰባቸውን እንመለከታለን። ሶስተኛው ዙር የትህነግ ወረራ በሚል ባሰፈሩት ጽሑፋቸው ፖለቲከኛና የህዝብ እንደራሴ ዶክተር ደሳለኝ ጫኔ ለፌዴራልና ለአማራ ክልል መንግስታት ጥያቄ አቅርበዋል። የህወሓት ወራሪ ሰራዊት በአማራ ህዝብ ላይ በከፈተው ሶስተኛ ዙር ወረራ ምክንያት ዛሬም የራያ ቆቦ አካባቢ በጠላት እጅ ወድቆ ሰቆቃ እንዲፈጸምበት፣ የሀብት ንብረት ዘረፋና ውድመት እንዲደርስበት ሆኗል ተብሏል። ትህነግ መራሹ ወራሪ የጥፋት ኃይል ወደ አፋር ክልልም ወረራውን እንዳስፋፋ ተነግሯል። የአማራ ክልል መንግስትና የፌዴራል መንግስቱ አስፈላጊውን የኃይል ስምሪትና የተቀናጀ አመራር በመስጠት የትህነግን ወረራ የመመከት ኃላፊነታቸውን በአግባቡ እንዲወጡ ጥሪ አቀርባለሁ ብለዋል ዶክተር ደሳለኝ። አሁንም ትህነግ የሚያሰማራው የህዝብ ማዕበል ከመደበኛ የጸጥታ መዋቅሩ አቅም በላይ እንደሚሆን አመላካች ሁኔታዎች ስላሉ ይህንን ከግምት ውስጥ በመውሰድ አስቀድሞ መወሰድ ያለባቸው ውሳኔዎች ሳይረፍድ መወሰን አለባቸው ብለዋል። በኋላ የሚደረደር 1001 ሰበብ የሕዝባችንን ዳግም ውድመት አያስቀረውምና ከወዲሁ ሁሉም የድርሻውን ይወጣ ዘንድ እጠይቃለሁ ሲሉ መልእክታቸውን አሳርገዋል። በህወሓት ቤት ሳቅና ለቅሶ ተምታቷል ተብሏል። ትህነግ ልብ የሚሰብር ትዕይንት በተስተዋለበት የሕዝብ ማዕበል የ7 ዓመት ሕፃን ክላሽ አስይዞ የተቀሩት ባዶ እጃቸውን ወደ ጦርነት እንዲገባ አድርጓል። ነገሩ አሳዛኝም ዘግናኝም ነው። አሁን እንዳምናው የሚነዳ የሰው መንጋ እንደ ጦር ስልት ነድፎ ተራራ ለመያዝ ብዙሃንን እየገበረ ከተማን ለመቆጣጠር ሕዝብ እያረገፈ ቆቦ ደርሷል። ህወሓት ቆቦን በመያዙ ሲጨፍርና ጀግና ነኝ ብሎ ዳንኪራ ሲደልቅ ታይቷል። በውጭ ያለ ደጋፊው ሲፈነጥዝ ከስጋት ጋር ሆኖ ነው። የህወሓት አንደበት የሆኑ የሚዲያ አውታሮች ለወትሮ ቆቦ ስትያዝ ጭፈራቸው ይደራ ነበር ተብሏል። ሆኖም አሁን እያራገቡ ያሉት መረጃ የደስታ ሳይሆን የስጋት ነው። እንደ ቻናል 29 ያሉ የህወሓት አንደበት የሆኑ የሚዲያ ተቋማት አቶ ጌታቸው ረዳን ጨምሮ ከስፍራው የደረሰን መረጃ እያሉ ሌላ ጉዳይ ላይ አተኩረዋል። የኢትዮጵያ ወታደሮች ትግራይን እንደገና ከሌላ ግንባር ለማጥቃት ወደ ኤርትራ እየተሻገሩ ነው። ህብረተሰቡ ይህን የመሰለውን ተግባር ማውገዝና የቀጠናውን አለመረጋጋት ለማስቀረት አፋጣኝ እርምጃ መውሰድ አለበት ሲሉ ተደምጠዋል። የቆቦ ከተማ መያዝ የድል ዜና ሆኖ ሊናገሩት ሰበር መረጃ ሊያደርጉትም አልቀናቸውም። አንድ ልዩነት ተፈጥሯል። አምና ህወሓት በወሎ በኩል እስከ ሰሜን ሸዋ ቀንቶት የአማራ ከተሞችን በወረራ ሲይዝ በያን ጊዜ ከአንድ ከተማ በ100 ኪሎ ሜትር ርቀት ላይ ያለ ከተማውን እንደተቆጣጠረ አስቀድሞ ያሳውቅ ነበር። ዛሬ ግን መንግስት የቆቦ ከተማን መልቀቁ ከገለጸ ከአንድ ሰዓት በኋላ ነው ህወሓት መግለጫ ያወጣው። ከመግለጫው ጋር ሌላ የስጋት ወሬ ተንጠልጥሏል። ደስታና ለቅሶ አብሮ የተሰፋበት ሆኗል። ነገሩ እያነቡ እስክስታ ነው። ህወሓት ነገሩ ዘለቄታ እንደሌለው የገባ ይመስላል። ነገ ላለቅስ ዛሬ አልስቅም ያለ መስሏል። ከወራት በፊት ህወሓት በራሱ አንደበት ከ350 ሺህ በላይ የትግራይ ወጣቶች አልቆብናል ሲል ነበር። ዛሬስ ምን ያህል ያስጨርስ ይሆን የሚለውን ብዙዎች የሚጠይቁት ጥያቄ ነው። በዚህ የህወሓት የእብደትና የእብሪት መስመር የተሰለፉ አፍላ የትግራይ ወጣቶች ዕጣ ፈንታ መንግስት ይገደዋል፣ ሊገደውም ይገባል። መንግስት የትግራይን ህዝብ ጨምሮ የ150 ሚሊዮን ህዝብ ኃላፊነት አለበት። ሀገሬን ያሉ የህዝብ ልጆቿ ማዕበሉን መቀልበሳቸው አይቀርም። ለዛም ይሆናል ከደስታው ስጋቱ እያየለ የመጣው። መንግስት ሞኝ አይደለም። ህወሓት ተመሳሳይ ነገር ይዞ ሲመጣ በሌላ መንገድ መልስ ለመስጠት እየተሰናዳ ይሆናል። የህወሓት ቆቦ ከተማ መግባት ወራሪ መሆኑን ለዓለም ያስመሰከረ ሲሆን ህወሓት ጮሆ እንዳይጨፍር አድርጎታል። በሌላኛው መረጃችን የአፋር ክልላዊ መንግስት ህወሓት ያሰበው የህዝብ እልቂት ዓለም እንዲቃወመው ጠይቋል። የአፋር ክልላዊ መንግስት በወቅታዊ ጉዳይ ዙሪያ መግለጫ አውጥቷል። እየመጣ ያለውን ህዝብ የማስጨረስ የህወሓት አካሄድ ካሁኑ ዓለም ይወቀው ብሏል። ክልሉ በይፋዊ መግለጫው አሸባሪ ህወሓት የጀመረውን ህዝባዊ እልቂት ዓለም አቀፉ ማህበረሰብ ሊያወግዘው ይገባል ብሏል። አሸባሪ ህወሓት በአፋርና በአማራ ክልል በኩል በከፈተው በከባድ መሳሪያ ህዝብን በማሸበር የጀመረውን አረመኔያዊ ህዝባዊ እልቂት ዓለም አቀፉ ማህበረሰብ ሊያወግዘው ይገባል። ቡድኑ ከአሁኑ በፊት በተደጋጋሚ ለሶስት ዙር በአፋር ክልል በኩል በከፈተው ጦርነት ንጹሐን ሴቶችን፣ ሕፃናት፣ አዛውንቶችን ያለምንም ርኅራሄ በጅምላ ጨፍጭፏል። ህዝባዊና ሃይማኖታዊ ተቋማትን አውድሟል። በርካታ ቁጥር ያላቸው ንጹሐን ዜጎች ከቤት ንብረታቸው ተፈናቅለዋል። በንጹሐን ዜጎች የጭካኔ አይነት እያፈራረቀ የፈጸመው አሸባሪው ህወሓት ለዘመናት ተጋምዶ የኖረው የአፋርና የትግራይ ጎረቤት ህዝቦችን አብሮ